ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ዛሬ ደግሞ አምስት የልጆች የፍቅር ቋንቋዎች የሚለውን ይዤላችሁ የመጣሁት። ይህንን ማቅረብ የፈለግኩት ዶክተር ጌሪ ቻፕማን ይባላል። The Five Love Languages of Children የሚል መጽሐፉን አይቼው በጣም ጥሩ ትምህርት ስላገኘሁበት እሱን ላካፍላችሁ ብዬ ነው። እና ዛሬ አንዳንድ ነገሮችን አብረን ስናይ ቤት ውስጥ ያሉ ልጆች ላይ እያስተዋላችሁት ግን ብዙም ቦታ ያልሰጣችሁት ነገርን እንድታስታውሱ ይሆናል። እንግዲህ እያንዳንዱ ልጅ በህይወት ውስጥ ትልቅ የሆነ ስሜታዊ ፍላጎት አለ። ያንን ደግሞ ከወላጆቹ፣ ከአያቶቹ እንዲሁም ደግሞ በህይወቱ አስተዋጽኦ ከሚያደርጉ ሰዎች ነው የሚያገኘው እና ያ ጥልቅ የሆነ ፍላጎት መወደድ ነው። እንግዲህ ያንን ደግሞ ዶክተር ቻፕማን ምን ይላል? ልጆች ያንን ጥልቅ የሆነ የስሜታዊ የፍቅርን የመፈለግ ነገር ልክ እንደ ልጆች ውስጥ ያለ እንደ ገንዳ፣ እንደ ታንክ እንዳለ ነው የሚናገረው። እና እዛ ገንዳ ውስጥ ወላጆች ፍቅር መሙላት አለባቸው ይላል። እና ያ ገንዳው በፍቅር የሞላ ልጅ መወደዱን በእርግጥ ካወቀ በጣም ደስተኛ ይሆናል ነው የሚለው። ነገር ግን ያ የፍቅር ገንዳው ባዶ ከሆነ፣ ልጁ በወላጆቹ መወደዱን ካልተሰማው በውስጡ ብዙ ስሜታዊ ትግሎችን እያስተናገደ ያድጋል ይላል። እናም በጉርምስና እድሜ አስራ ቤት ውስጥ ሲገቡ ልጆች ያንን ፍቅር ፍለጋ ሌላ ሰው ጋር ይሄዳሉ። ብዙ ጊዜ እኛ ወላጆች እንዲሄዱ የማንፈልግበት ቦታ ሊሄዱ ይችላሉ። እንግዲህ ያ የፍቅር ጥያቄያቸውን እንዴት አድርገን ነው የምናሳካው? እንግዲህ ጥያቄው ልጆቻችንን መውደድ አለመውደድ አይደለም። እንግዲህ ሁላችንም ልጆቻችንን እንወዳቸዋለን። ያ ተፈጥሯዊ ነው። ግን ልጆቻችን እየተወደዱ እንደሆነ ያውቃሉ ወይ? እዛ ላይ ነው ጥያቄው። እና አንድ ልጅ ስሜታዊ ፍቅርን ለመግለጽ የተለያየ መንገዶች አሉ። አምስት መንገዶችን ነው እሱ የሚያስቀምጠው እና እነዚህ አምስቱም የፍቅር መግለጫ ለልጆች ያስፈልጋሉ። ግን ከነዛ ከአምስቱ ውስጥ አንዱ የልጃችን የመጀመሪያ ወይም ደግሞ ዋና የፍቅር ቋንቋ ሊሆን ይችላል ይላል። በአምስት የተከፈሉ ናቸው። የመጀመሪያው አካላዊ ንክኪ ወይም ደግሞ physical touch ነው። ሁለተኛው ነገር ደግሞ የማረጋገጫ ቃል ወይም ደግሞ words of affirmation። ሶስተኛው ጥራት ያለው ጥሩ ጊዜ፣ እሱ ደግሞ quality time ይለዋል። ሶስተኛው ስጦታን መቀበል ወይም ደግሞ receiving gifts ይሆናል። አምስተኛው ደግሞ የአገልግሎት ስራ፣ acts of service። እንግዲህ የመጀመሪያ ሶስቱን በዚህ ቪዲዮ እናያለን። በሚቀጥለው ቪዲዮ ደግሞ የተቀሩትን ሁለቱንና እኛ ወላጆች የልጆቻችንን የፍቅር ቋንቋ እንዴት መለየት እንደምንችል የምናይበትን ዘዴ የሚቀጥል ጊዜ እናያለን። እንግዲህ አሁን ወደ መጀመሪያው ስንሄድ አካላዊ ንክኪ የምንለው ነው። እንግዲህ በተፈጥሮ ህፃናት መታቀፍን ይፈልጋሉ እና ምንድን ነው የምናደርገው? አራስን ልጅ እናነሳለን፣ እናቅፋለን፣ እናሻሸዋለን። ያ ለልጁ የሚሰጠው ደስታ አለ እና ልጆቹ በዛ እድሜ ህፃኑ ፍቅር የሚባለው ቃል ትርጉሙ ባይገባውም እንኳን በንክኪ ፍቅር ምን እንደሆነ ይረዳል። ስለዚህ ያ በጣም አስፈላጊ ነገር ነው። ብዙ ጊዜ ልጆች አትታቀፏቸው ይለምዳሉ ይባላል። ግን ልጅ ህፃን በዛ እድሜ መታቀፍ አለበት። እንዲያውም ምንድን ነው የሚባለው፣ ልጆችን በዛ እድሜ እናትም ትሁን አባትም ቆዳቸውን እንዲነካ፣ ህፃኑን ሰውነቱ ከወላጅ ጋር በጣም ቅርበት እንዲኖረው ማድረግ ከልጆቹ ጋር በጣም የሆነ መልካም የሆነ ቁርኝት እንደሚፈጥር ነው የሚያሳውቀው። እና ይሄ አካላዊ ንክኪ ለህፃናት እድገት በጣም ወሳኝ ነው። አንዳንድ ልጆች ደግሞ ምንድን ነው ያንን እንደ መጀመሪያ የፍቅር ቋንቋቸው ዋናው ሊሆን ይችላል። ለምሳሌ አስተውለን ከሆነ ልጆች ምን ያደርጋሉ? ገና ወላጅ ከውጭ ሲመጣ ምንድነው ልፊያ ይጀምራሉ። በቃ ወንድሞቻቸውም ጋር ሊሆን ይችላል፣ ከአባትም ከእናትም ጋር ልፊያ የሚወዱ ልጆች አሉ። አሁን ለነዛ ልጆች ያ ልፊያ ንክኪው የመጀመሪያ የፍቅር ቋንቋቸው ነው ማለት ነው። ስለዚህ ያ ሊሆን ይችላል። እንግዲህ ደግሞ ከፍ እያለ ሲመጡ ልጆች አንዳንድ ጊዜ በተለይ አባቶች ሴቶች ልጆች ከፍ እያሉ ሲመጡ ያንን ነገር ይቀንሳሉ።
ግን አግባብ በሆነበት መንገድ ማድረግ ይቻላል። ልጆቻችን፣ ሴቶች ልጆቻቸውን ሁሌ ማቀፍ አለባቸው። ምክንያቱም የልጃችን የፍቅር ቋንቋ ይሄ ከሆነ፣ ልጅቷ ማታቀፍ ከሆነ እና ያንን ፍቅር መሙላት የሚችልላት ሰው ከሌለ ሌላ ያንን የሚያሟላላት ጋር ልትሄድ ትችላለች። ስለዚህ እዛ ላይ መጠንቀቅ ያስፈልጋል። ሁለተኛ ነገር ደግሞ የማረጋገጫ ቃላት ወይ ደግሞ words of affirmation የሚባለው ነው። እዛ ላይ እንግዲህ የፍቅር ቃል አለ፣ የምስጋና ቃል አለ፣ ወይም ደግሞ የማበረታቻ ቃል፣ ሶስቱን ሊሆኑ ይችላሉ። አሁን የፍቅር ቃል ስንል ወድሃለው፣ ወድሻለሁ የሚለው ነው። እንግዲህ አንድን ልጅ ወድሃለሁ ወይም ወድሻለሁ ብለን በቃላት ስንገልጽ ምንድን ነው የሚሆነው? ያ ልጅ በትኩረት ትኩረት እንደተሰጠው ይረዳል። ያንን ነገር የሚወዱ ልጆች አሉ። ስለዚህ ሁል ጊዜ ልጆቻችን እንደዛ ማለት አለብን። ወድሃለሁ፣ ወድሻለሁ ደግሞ ስንል መውደዳችን ራሱን ችሎ የቆመ ነገር መሆን አለበት። ወድሻለሁ ስንል ከሌላ ቅድመ ሁኔታ ጋር አያይዘን መሆን የለበትም። ቤቱን ጥሩ እንደፈለግኩት አድርጋችሁ ካስተካከላችሁ ወዳችኋለሁ የሚል ነገር አይሰራም። ወድሻለሁ፣ ወድሃለሁ አለምንም ቅድመ ሁኔታ ልጄ ስለሆንሽ፣ ልጄ ስለሆንክ ብለን እዛ ላይ ነው ማቆም ያለብን። ሌላ ምንድን ነው? ባህሪያቸው ላይም ሊሆን ይችላል የፍቅር ቃላትን የምንሰጣቸው፣ አረማመዳቸው፣ አቋማቸው ሊሆን ይችላል። ፈገግ ብለሽ ስትናገሪ እንዴት ታምሪያለሽ፣ እንደዚያን ነገር ሊሆን ይችላል። ያ የፍቅር ቃል ነው። ከዛ ለምሳሌ ሕፃን ከሆነ ያው የምንናገረው ቃል እንደ ቃል ላይገባው ይችላል። ነገር ግን የድምፃችን ቃና ነው እዛ ላይ ትርጉም የሚሰጠው። ለምሳሌ ውይ እንዴት ታምሪያለሽ ልንል እንችላለን። ወይም ደግሞ አንተ አታላይ ልንል እንችላለን። ምንም ቃል ብንጠቀም ድምፃችን ከፍና ዝቅ ሲል ያ ቃናውን ነው ልጆቻችን የሚያስደስተው እና ያንን ማድረግ እንችላለን። ሁለተኛው እዛው ላይ ምንድነው? የምስጋና ቃል። ልጆች አንድን ነገር ሲያደርጉ ያደረጉት ነገር ላይ በማተኮር ምስጋና ማቅረብ አለብን። እዚህ ላይ በጣም በጣም መጠንቀቅ ያለብን ምንድን ነው? ፍጹምነትን ከልጆች አንጠብቅ። ጥረታቸውን እናበረታ፣ ጥረታቸውን እናሞግስ፣ እናመስግንላቸው። አሁን የማካፍላችሁ ነገር ከዚህ በፊት ሌላ ቪዲዮ ላይ ጠቅሼው ነበረ እና አንድ ልጅ ሲጠየቅ ምን ይላል? አባቴ ምንም የማደርገው ነገር አያስደስተውም ይላል። እና አንድ ነገር አድርጌ ሳሳየው ሁል ጊዜ ያ ነገር እንዴት በተሻለ መንገድ ሊሰራ እንደሚችል ያረኩትን ስህተት ሁሌ ጠቁሞ ሌላ መንገድ ያሳየኛል አለ። እንግዲህ እዚህ ላይ ምንድን ነው ልጁ ምን አለ? ሳር ቅዳሜ ዕለት ሳር አጨድኩኝ አለ እና ያጨድኩትን ሳር ለአባቴ ሳሳየው እኔ ደስ ይለዋል ብዬ ነው ያሳየሁት። ከዛ በኋላ ዞር ብሎ ከተመለከተ በኋላ ቁጥቋጦ ውስጥ ስር ያለውን ሳር ረስተኸዋል አለኝ አለ። እና ልጁ ምንም ነገር ባደርግ በቃ አባቴ በእኔ አይደሰትም ብሎ አለ። አሁን እዚህ ላይ አባትየው የልጁ መስራት መንቀፉ አይደለም። የእሱ አስተሳሰብ ምንድን ነው? እንደዚህ አድርጎ በሚያስተካክለው ጊዜ ልጁ የተሻለ ነገር መስራት የሚችል ስለሆነ የተሻለ አድርጎ እንዲሰራ ከማለት አንጻር ነው። እና አንዳንድ ጊዜ ሰዓታችንን መጠበቅ አለብን። መቼ ነው እንደዚህ ማለት ያለብን? ሰውየው ልጁን ቁጥቋጦ ስር ያለው ሳር እንዳልታጨደ መናገር ያለበት ሳሩ የታጨደለት መሆን የለበትም። በሳምንቱ ቅዳሜ ልጁ ሳር ሊያጭድ ሲዘጋጅ ያኔ ነው መንገር ያለበት። ሳር ስታጭድ ብዙ ጊዜ እዛ ቁጥቋጦ ስር አይመችም፣ ስለዚህ እንዲህ አድርገህ እጨድ ብሎ ያኔ ነው ማስተማር ያለበት። እና ሁላችንም ልጆቻችን አንድ ነገር ሲያደርጉ የሰሩትን መጀመሪያ እናመስግን። ከዛ በኋላ በጊዜው ደግሞ እንዴት እንደሚያሻሽሉ እንንገራቸው። እንበል አሁን መሬት ላይ ደግሞ አንድ ቁጭ ብሎ አንድ ልጅ ሲጫወት በቃ አሁን መነሻ ሰዓት ነው መጫወቻህን ሰብስብ እንበል እና መሬት ላይ ያለውን ዕቃ እንዲሰበስብ እንጠይቀዋለን። ከዛ በኋላ አንድ ክፍል ደርሰን ስንመጣ የተወሰነ ሰባቱን አስገብቶ አምስቱ ደግሞ እዛቸው አካባቢ ተቀምጣለች እና ልጁ መጫወት ጀምሯል ቁጭ ብሎ እዛ። ያኔ ምንድን ነው ማድረግ የምንችለው? አንተ ሰብስብ ብዬህ አልነበረ ወይ? ለምንድን ነው ማለት በቶሎ ሰብስብ ማለት እንችላለን። እንደዛ ከማለት ይልቅ ግን የሚሻለው ሄደን አይተነው ሰባቱን አስገባ፣ ጎበዝ ጎበዝ፣ አሁን ደግሞ የተቀሩት አምስቱ እየዘለሉ ይገባሉ፣ በል እንግዲህ ያሳየኝ እያስገባ። ልጁ የመጀመሪያውን መንገድ ስላመሰገንለት አሁን ውስጡ ደስታ ስላለው ፍቅራችንን ስላየ አለምንም መጨቃጨቅ አምስቱን ያስገባል። እንደዚህ አድርገን ነው እንግዲህ ይሄ የምስጋና ቃልን ለሰሩት የምናመሰግነው። እንግዲህ እንዲህ እያደረግን ለምሳሌ አሁን ሌላው ደግሞ ምንድን ነው፣ ህፃን ልጅ አሁን በእግሩ መሄድ ሲጀምር ምንድን ነው የምናደርገው? ሁላችንም እንሰበሰብና ጎበዝ ጎበዝ ጎበዝ፣ እየሄድክ ነው እየሄድክ ነው እያልን እናመሰግነዋለን። ጎበዝ ልጅ እያለን እናሞግሰዋለን።
ከዛ ሲወድቅ ምን እናደርጋለን? ሁላችንም አንድ ላይ ብለን እንጮሃለን። ምክንያቱም ጉልበት እንሰጠዋለን። አሁን ያ ልጅ ምንድን ነው የሚያደርገው? ያንን ነገር ስለሚፈልግ ብድግ ብሎ በዛ በሞከረው ስላመሰገንነው ብድግ ብሎት እንደገና መሄድ ይሞክራል። የሚገርመው ነገር ይሄ ነገር በህፃናት ብቻ አይደለም። ልጆች 10 ዓመት ውስጥ 10 ቤት ውስጥም እያሉ ያ ነገር ልክ እንደዛው ይሰራል። ሁል ጊዜ ጥረታቸውን ስናሞግስ ስኬት ይከተላል። ይህንን ማስታወስ አለብን። ስለዚህ እዛ ላይ ያንን ማሰቡ አስፈላጊ ይሆናል። ሶስተኛው ደግሞ እዛው ላይ የማበረታቻ ቃል ነው። እንግዲህ ይህንን ማበረታታት ስንል ልጅ ውስጥ ያለውን ውስጡ ልጃችን ውስጥ ብርታትን፣ ድፍረትን መትከል ማለት ነው። በጣም ለልጆች አስፈላጊ ነው። ደርሰሃል፣ እየሆነልህ ነው፣ ጥረትህ ፍሬ እያሳየ ነው። እንዲህ ስንል በጣም አድርገን እናደርጋለን። መልካም ባህሪያቸውንም እንደዚሁ እናበረታታላቸው። ለምሳሌ የሆኑ ሁለት ግሩፖች ሲጫወቱ አንደኛው የኛ ልጅ ያለበት ቡድን ቢያሸንፍ እና እዛኛው ጎል ገብቶበት የነበረው ጓደኛው ከሆነ ሄዶ ጓደኛውን ማዘኑን አይቶ ሲያጽናናው ብናይ እኛ ልጃችንን እንደዚህ መልካም ነገር ማድረግህ በጣም ጥሩ ነገር ነው ብለን ማበረታታት አለብን። እንዲህ እያደረግን የማበረታቻ ቃል አሁን እንደዚህ ያን ነገር የሚወዱ ልጆች ብዙ አሉ። ያንን ነገር ደግሞ ልጆቻችንን ይበልጥ የተሻለ እንዲሆንልን ያደርጋቸዋል። ልጆቻችንን እንግዲህ አንዳንድ ጊዜ ያበሳጩናል፣ ሊያናድዱን ይችላሉ። የሚያደርጉትን ነገር ልንጠላ እንችላለን። ያ ማለት ግን ልጆቻችንን አንወዳቸውም ማለት አይደለም። ልጆቻችንን ሁሌ ሁል ጊዜ እንወዳቸዋለን፣ መልካም በሆኑበትም አስቸጋሪ በሆኑበትም። ስለዚህ እዛ ላይ ሁል ጊዜ ወደ ራሳችን መለስ ብለን ያንን ማሰብ አስፈላጊ ይሆናል። ሶስተኛ ነገር ደግሞ ምንድን ነው? ጥራት ያለው ጊዜ ከልጆች ጋር ማሳለፍ ወይም ደግሞ quality time የሚሉት። እዚህ ላይ ምንድን ነው? ልጆች የእኛን ያልተቋረጠ ያልተከፋፈለ ትኩረት ይፈልጋሉ። ብዙ ጊዜ አንድ ስራ ልንጀምር ልክ ስንጀምር ልጃችን ይመጣና ከኔ ጋር ትጫወቻለሽ፣ አንድ ጊዜ እንጫወት ይለናል። ወይም ልክ በቃ መሀል ላይ ያለ ልጅ ስራ እየሰራ በቃ አሁን ትመጫለሽ፣ ከዛ ቆይ አንድ ይችን ነገር ልጨርስና እንጫወታለን እንላለን። ከዛ ደግሞ ከ5 ደቂቃ በኋላ ይመጣና አሁን ስጨርሽ ቆይ ገና ነኝ። እንግዲህ ሁለት ሶስቴ ይመላለሳል። አሁን ምንድን ነው ይሄ ልጅ አብረን የምናሳልፈውን ጊዜ ስለሚፈልግ ልመናን የያዘው፣ እባክሽን እባክህን እንጫወት አብረን። እና እንደዚህ አይነት ነገር ሲሆን ልጆቻችን እንደዚህ አይነት ፍላጎት ካላቸው ምን ማድረግ እንችላለን? አንድ ስራ ከመግባታችን በፊት ለልጃችን ምን ማለት እንችላለን? በቃ አሁን ስራ ከመጀመሬ በፊት ከአንተ ጋር ወይ ከአንቺ ጋር ቁጭ ብዬ መጫወት እፈልጋለሁ፣ በቃ እንጫወት ብለን 10 ደቂቃ ከሆነ 10 ደቂቃ እንጫወታለን ብለን ከልጃችን ጋር መጫወት እንጀምር። እንግዲህ ያን ጊዜ ሙሉ ትኩረታችን ለልጃችን የምንሰጥበት ጊዜ ነው። ያንን ነው ልጁም እየጠየቀ የነበረው። ስለዚህ ስልካችንን በጎን መንካት የለብንም። የሆነ ነገር እያነበብን አይሆንም። ሁሉም ነገራችን ልጃችን ላይ። በመሀል ስልክ ቢደወል አስፈላጊ እስካልሆነ አንስተን አናናግር። ዝም ብለን አንስተን በአንድ እጃችን ኳስ እየወረወርን በስልክ በአንድ እጃችን ስልክ ይዘን የምናወራ ከሆነ በዛን ሰዓት ላይ ለልጃችን የምናስተላልፈው መልእክት ምንድን ነው? እዚህ ስልክ ላይ ያለው ሰው ይበልጥ ካንተ የበለጠ ነው የሚል አይነት መልእክት ነው የሚተላለፈው። ምክንያቱም እነዛ ልጆች ያንን የወላጅና የእነሱን ሰዓት ይፈልጉታል። ግን ያ ነገር በጣም አስፈላጊ ከሆነ ስልኩን መመለስ ካለብን ስልኩን ይዘን ለልጃችን እዛው ባለበት አንድ ይህንን ስልክ መመለስ አለብኝ፣ እዚሁ ጋር አሁን እንደጨረስኩኝ ጨዋታችንን እንጨርሳለን። እንደሱ አድርገን የተባለውን ጊዜ አድርገን ማድረግ እንችላለን። ከዚያ ደግሞ ለምሳሌ ልጃችን የስነ ጥበብ ፕሮጀክት ይዞ ከትምህርት ቤት ይመጣል፣ ስዕሉን ያሳየናል እና ውይ እንዴት ያምራል፣ ቀለሙ፣ አገባቡ ደስ ይላል እንለዋለን። ልጃችን ይሄ ጥሩ ጊዜ ከኛ ጋር ጥራት ያለው ጊዜ ያው quality time የሚባለው ከኛ ጋር ማሳለፍ የሚፈልግ ልጅ ከሆነ ያን ሰዓት ያንን አጋጣሚ ለማድረግ በውይይት መልክ ይህን ስዕል ስታስብ ስትስል ምን እያሰብክ ነው የሳልከው፣ ለምንድን ነው ብለን ስንጠይቀው ያ ልጃችን ይነግረናል። ባለፈው ጊዜ አያታችን ጋር ሄድን ጊዜ የሆነ ውሻ ያዛም ታሪክ ይነግረናል። እና ያ በጣም ከልጆች ጋር ጊዜ ማሳለፊያ ጥሩ መንገድ ነው። እኛም ደግሞ ስለ ልጅነታችን እንንገራቸው። 7 ዓመት እያለኝ እንደዚህ ነበረ፣ 17 ዓመት እያለኝ፣ 14 ዓመት እያለኝ። ከልጆች ጋር መነጋገር በጣም ጥሩ ነው። እንዲህ ብለን ስንል ልጆቹ ከኛ ብዙ ነገር ይማራሉ፣ የእኛንም መስማት ይፈልጋሉ። ተረት ልንነግራቸው እንችላለን። ለትንንሾች ደግሞ ዝም ብለን እየፈጠርን ማውራት እንችላለን እና ያ በውይይት መልክም ያንን ጥሩ ጊዜ ማሳለፍ እንችላለን። ሌላ ምንድን ነው? ልጆቻችን ጥሩ ጊዜ ከነሱ ጋር ለማሳለፍ ወዳሉበት መሄድ ያስፈልጋል። ለምሳሌ ትንሽ ልጅ ከሆነ መሬት ላይ ቁጭ ብሎ ነው የሚጫወተው። እኛም መሬት ላይ ቁጭ ብለን መጫወት እንችላለን። ከዛ ደግሞ ከፍ ሲሉ ደግሞ ወይም ወንበር ላይ ተቀምጠው ከጎናቸው ተቀምጠን መጽሐፍ እንድናነብላቸው ይፈልጉ ይሆናል። እንደ የእድሜያቸው፣ እንደ ፍላጎታቸው፣ እንደ ዝንባሌያቸው እኛም ወደ እነሱ መሄድ አለብን። ብዙ ጊዜ ግን ምንድን ነው፣ ልጆች ልክ አስራ ቤት ሲገቡ እነሱን በቃ ራሳቸውን እንደቻሉ አድርገን ቆጥረን ቤተሰቦች ሰብሰብ እንላለን። አዎ ልክ ነው። በዛ እድሜ ልጆች በራሳቸው መሆን የሚፈልጉት ነገር አለ። ራሳችን የራሳችን ነገር ነው ብሎ የሚሉ ነገር አለ። ልክ ነው። ነገር ግን ያ ማለት ከኛ ጋር መነጋገር፣ ከኛ ጋር ጥሩ ጊዜ ማሳለፍ አይፈልጉም ማለት አይደለም። ስለዚህ እኛም ወደ ልጆቻችን መሄድ አለብን። ለምሳሌ ልጆቻችን የሚነገሯቸው ቋንቋዎች አሉ፣ እናውቃቸዋለን ወይ? አሁን ለምሳሌ አራዳ ቋንቋ የሚባሉ ይሆናሉ። አንዳንድ ነገሮችን እንወቃቸው። ልጆቻችን ዘፈን፣ ሙዚቃ የሚወዱ ከሆነ ሙዚቃው ምን አይነት ሙዚቃ ነው የሚወዱት? እስቲ እኛም ወደ እነሱ ሄደን አንዳንድ ነገር ወደ እነሱ እንይ። ስፖርት የሚወዱ ከሆነ ስፖርት ውስጥ እንግባ፣ እንስማ፣ ጨዋታው እንዴት እንደሆነ፣ ህጎቹ እንዴት እንደሆኑ። ያንን ነገር ምንድን ነው እንዲህ ስናደርግ ልጆቻችን ከኛ ጋር መጥተው መነጋገር ቢፈልጉ በእኛና በእነሱ መሀል ብዙ ክፍተት ስለሌለ የሆነ ያክል ስለምንረዳቸው መጥተው ያነጋግሩናል። መጽሐፍ ማንበብ ከሆነ የሚወዱት እኛም መጽሐፍ አብረናቸው እናንብብ። እንዲህ እያደረግን ፍላጎታቸውን እየተከተልን እኛም ደግሞ ራሳችን በዛ ነገር ውስጥ እያስተማርን እነሱ ጋር መድረስ አለብን። ያ በጣም መልካም የሆነ ቁርኝት ልጆች ወደ እኛ መጥተው ማናገር የሚችሉበት መንገድን ስለምንከፍት በጣም መልካም መንገድ ይሆናል ማለት ነው። እንግዲህ እነዚህ ሶስቱ የመጀመሪያዎቹ ናቸው የልጆች የፍቅር ቋንቋ። እና ልጆቻችን እንግዲህ ሁሌ እንደምንለው ልጆቻችንን የእኛ ኃላፊነት ሁሌ እነሱን መውደድ ነው እና ፍቅርን ደግሞ የምናሳይበት በጣም ብዙ መንገድ አለ። ዛሬ እንግዲህ ሶስቱን የፍቅር ቋንቋዎች ተምረናል። በሚቀጥለው ሳምንት ደግሞ ሁለቱን እንጨምራለን። እንግዲህ ለዛሬ ያለኝ ይሄ ነው። አዲስ የሆናችሁ subscribe እንድታደርጉ ጋብዛችኋለሁ። Share፣ like ማድረግም አትርሱ። በሚቀጥለው ሳምንት እስክንገናኝ ሰላም ሁኑ።